በአዲስ አበባ በተለያዩ የመንግስት ሆስፒታሎች የሚሰሩ የሕክምና ባለሙያዎች ካለፈው ዓመት መጨረሻ አንስቶ በየ2 ዓመቱ ሲሰጥ የነበረው የደረጃ እድገት ወይንም የ career ጭማሪ ያለ መመሪያና ደንብ ሊታገድብን አይገባም የሚልና ሌሎች የጤና ባለሙያ ጥቅማ ጥቅሞች ሊከበሩልን ይገባል በሚል በጤና ጥበቃ ሚኒስቴር በር ላይ ሰላማዊ ሰልፍ በማካሄድ ቅሬታቸውን ገልጸዋል። ከሰልፈኞቹ መካከል በራስ ደስታ መታሰቢያ ሆስፒታል የጠቅላላ ሐኪም የሆነው ዶክተር ኃይሉ ደሳለኝ አንዱ ነው። ዶክተር ኃይሉ ደሳለኝ ለሌሎች ህመምን እየፈወስን ባለሙያ ሆነን እያለ ለእኛ ግን ነጻ የጤና መድን ዋስትና ለመኖሩ ቅሬታን ፈጥሮብናል ይላል።
የሰልፍ ዋና ዓላማም በሕክምና ማህበረሰብ ውስጥ የሕክምና በሐኪሞችና በሌሎች የጤና ባለሙያዎች ውስጥ እየደረሱ ያሉ በደሎችን ለማሳወቅ ነው። ከነዚህም ውስጥ ዋነኞቹ ደግሞ የጥቅማ ጥቅም ጉዳይ ነው። የጥቅማ ጥቅም ጉዳይ ስንል ለምሳሌ የምንሰራውና የሚከፈለን የደሞዝ ተመጣጣኝ አይደለም፣ ከስራችን ጋር አይመጣጠንም። እኛ የሌሎችን ጤና ለማስጠበቅ እየሰራን ግን የኛ የራሳችንን ጤና የማይጠበቅበት ምክንያት አግባብ አይደለም። ማንኛውም የጤና ባለሙያ insured አይደለም። እኔ ለምሳሌ transplant አድርጌያለሁ ወይም ደግሞ የኩላሊት ንቅለ ተከላ አድርጌያለሁ። የኩላሊት ንቅለ ተከላ አድርጌ ከኩላሊት ንቅለ ተከላ በኋላ የሚሰጡ መድኃኒቶችን በራሴ ነው የምገዛው። ስለዚህ ይሄ የኛ የሕክምና ባለሙያ ከሚያገለግለው አንጻር የተሰጠ አይደለም። ስለዚህ ይሄ መኖር አለበት። ይሄ ደግሞ አንድ ሰው የሚጠይቀው የሰብአዊ መብት በተናጥል ወይም ደግሞ ኮሚቴዎችን እያዋቀርን ጥያቄያችንን ካቀረብን almost ከአንድ ዓመት በላይ ሆኖናል።
ሲስተር ማህደር አረጋ ከዚህ ቀደም የነበረው የ career ጭማሪ ወይንም የደረጃ እድገት ያለመመሪያና ደንብ መታገዱ አግባብ አይደለም ብንልም ምላሽ ማግኘት አልቻልንም ትላለች።
2009 ጥር ወር ላይ እንደ ማንኛውም የ civil servant የጤና ባለሙያውም የደሞዝ ጭማሪ ተደርጎለት ነበረ። በዛ ወር ሐምሌ ወር ላይ የጭማሪው ወይም እኛ የ career እድገት አለን። የ career እድገታችንን አነሱና ያው የተጨመረው ደሞዝ ብቻ ነው፣ career እድገት የላችሁም ተባለን። በዚህ መሰረት ጥያቄዎች ይዘን መጣን። እኛም አሁን ጥያቄያችን ማለት ነው መመሪያና ወይም የፓርላማ የወጣና የተከለከለ ነገር የለም። በአንድ ጽሁፍ፣ በ normal ጽሁፍ ነው እንግዲህ ወደ ጎን ተብሎ horizontal vertical እንዲደረግ የተደረገው በአንድ ጽሁፍ ነው። Career የሚባለው ይቅር የተባለው በአንድ ጽሁፍ ነው እንጂ ምንም አይነት አዋጅ የለም። 2.21 አዋጁ እንዲከፈለን ነው የሚለው። አዋጁ ግን ሳይሻር ወደ ጎን እንዲደረግ ተደርጓል። ይሄንም ጠይቀናል። አዋጁ ሳይሻር ነው የሚጠየቀው። ለምንድን ነው ማብራሪያ ይሰጠን ስንል እንኳን ሲቪል ሰርቪስ ማብራሪያ ሊሰጠን አልቻለም። ጤና ጥበቃ ቢሮም ጠይቀናል። ጤና ጥበቃ ሚኒስቴርም ጠይቀናል። ግን ማብራሪያ ሊሰጠን የሚችል አካል አላገኘንም። ከአቅማችን በላይ ነው ብቻ ነው የሚሉት። ከአቅማቸው በላይ ከሆነ ደግሞ እኛ ከአቅማቸው በላይ የሆነውን ነገር ለህብረተሰብና ለመንግስት ማሳወቅ አለብን በሚል ነው የወጣነው።
ሰልፈኞቹ የሕክምና ባለሙያዎች ከጥቅማ ጥቅሞች አለመከበር ባሻገር ለታካሚዎች ተገቢውን አገልግሎት ለመስጠት የሕክምና ግብዓቶች ሊሟሉ ይገባል ሲሉ ቅሬታቸውን አሰምተዋል።
በባለሙያነት በምታገለግልበት ወቅት ለተለያዩ በሽታዎች የተጋለጥክ ነው፣ risk allowance የምንለው ማለት ነው። እሱ በደንብ የጸደቀ ነገር ሆኖ ግን በአዲስ አበባ ተግባራዊ አልሆነም። በአንዳንድ ክልሎችም ይሄ ነገር ተግባራዊ አልሆነም። ጉራማሌ ነው።
የግብአት ችግር አለ። በየሆስፒታሉ ሰው ኦክሲጅን አጥቶ ይሞታል። የሕክምና መሳሪያ ግብአቶች እኛ የምንሰራው በቃ አለ አይደለ ባለው ነገር ራሳችን ተቸጋግረን ካለን እንትን አድርገን ነው እንጂ ያለን መስራት የምንችለውና የምናገኘው የሕክምና መሳሪያ የተሟላ አይደለም።
ሰልፉን ያካሄዱት የሕክምና ባለሙያዎች በሕክምና ባለሙያዎች ማህበር በኩል ያቀረቡት ጥያቄ ምላሽ እንዳላገኘና የሚመለከተው የመንግስት ተቋምም ምላሽ ሊሰጣቸው እንዳልቻለ ገልጸዋል።